ወይዘሮ ሜላት ያው ሆስፒታል መግባቷን ታውቋል፣ ግን በጸና ታማለች የሚል አንዳንድ መረጃዎችን ደርሶኛል። ቅድም ደዋውዬ ነበርና ነገር ግን እናንተ ሰዎች እየተሸወዳችሁ እንደሆነ ያው እወቁ ማለት ነው። ኖላዊ ማለት ነው። ኖላዊ በዚህ አጋጣሚ አበሻ አይሸወድ፣ አበሻ ሲሸወድ እንደዛ ነው የምር። አሁን ምን አደረጉ ዛሬ? አው ዛሬ ክፍል ምንድን ነው 38 ተለቋል እዛ application ላይ ማለት ነው። እነሱ ግን ቆራርጦ ተቆራርጦ ተቆራርጦም ቢሆን ጨርሰን አይተነዋል። እኛ ጋር ዩቱብ ዛሬ ብትለቁትም normal የለቀቃችሁት ትላንት ከትላንት ወዲያ ነው መሰለኝ። ስለዚህ ዛሬ ደግሞ ሙሉ አምጥታችሁ ዩቱብ ላይ ለቀቃችሁ። እኛ ምንም ቢቆረጥ ቢቆራረጥም ቢሆን ቀጣጥለን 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 ጨርሰን አይተነዋል። እድሜ የቲክቶክ ማለት ነው። እናንተ ተሸወዳችሁ፣ እናንተ ተበላችሁ። እንደ ሰሞኑ ምናምን እይታ አይኖራቸውም። በእርግጥ ምክንያቱም ራሳችሁ ያበለሻችሁት ራሳችሁ ነው ማለት ነው። ስለዚህ አሁን ክፍል 86 ማለት 88 እዛ ስለተለቀቀ ባይሆን እዛ ብትለቁልን ማለት ነው። ያው የማያታችን ምክንያት ያው commentator ማንበብ ትችላላችሁና ዛሬ በለቀቃችሁት ቪዲዮ እኛ አይተነዋል። ይሄ አትድከሙ፣ ዛሬ የለቀቃችሁትን 88 ለቀቁ እየተባላችሁ ነበርና እና ያው ማየታችን አይቀርም። በዛም በዚህ ሆኖ ያው ሙሉ በናይም ግን የተቆራረጠ የተቆራረጠ ሙሉን አይተነዋል። ስለዚህ ያው አትሸወዱ፣ እኛ ቀጣጥለን ቀጣጥለንም ቢሆን ያነበነዋል ማለት ነው። እንትና አዳምጥነዋል። የሆነች ሴት የሆነች ባለፈው ባሌ ላሳየም ባሌ ላሳየም ምናምን ብላ ቲክቶክ ላይ ያው እንትኑ አንድ በኩል ግማሽ ፊቱ አንድ ቀን ታሳያለች፣ ግማሽ ፊቱ አንድ ቀን፣ ከዛ የሆነ ቀን ደግሞ መኪና ሲነዳ እጁን አሳየች። ከዛውንም የሆነ ቀን ቁጭ ብለው ኬክ ሲቆርሱ እግሩ ከላይ ወገቡ ከወገብ በታች እንትን ብላ እግሩ አሳየች። ከዛ እነሱ ለካ እየለቀሙ ነው እየገጣጠሙ ማለት ነው። ስለዚህ የሆነ ቀን ያው ጀርባውን ስትለቅ በቃ ችግር የለውም ባለፈውም እግሩም እጁም ቆራርጠሽ እንትን ብለሽው ነበረ፣ እኛ ደግሞ ያው ገጣጥመን አይተነዋል። ከዚህ በኋላ ያው መልቀቅ አይጠበቅብሽም አሏት። እና ምን ላችሁ ፈልጌ ነው ይሄ ድራማ ሙሉውን በናየውም ግን እየቆራረጡ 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 ያው ቲክቶክ ላይ ያው አሰራጭተውታል፣ በብዛት አይተነዋል። ስለዚህ አሁን ባትደክሙ ጥሩ ነው፣ የተሻለ ነው ብዬ አስባለሁኝ። ያው በ comment ኡም ትረዳላችሁ። ብዙ ቪዲዮ ስትለቁ አንዳንዴ እናንተ ብቻ ሳትሆኑ የምር ብዙ ጊዜ ቪዲዮ የምትለቁ በቲክቶክም ይሁን በዩቱብ የሆነ ነገር ሰርታችሁ ያው የሚሰጣችሁን አስተያየት ያው ግድ ነው ማየት ማለት ነው። ከዛ ያው ማስተካከል አለባችሁ ታስተካክላችሁ፣ ካልሆነ ደግሞ የጎደለው ትሞላላችሁ ወይም የበዛው ትቀንሳላችሁ። ከዛ ማየት ትችላላችሁ። ምላችሁ ፈልጌ ነው ያው ሁሉም ሰው እንዳየው ይህን ቪዲዮ የተቆራረጠም ቢሆን እንዳየው comment ላይ አይታችኋል። ስለዚህ ይህን አዲሱ application ኣችሁ ከዚህ የተሻለ ነው ወይ ከዩቱብ ይሻላል ወይ? የማያይዛችሁ ብትመልሱልኝ። ምን ነው ጥያቄ ነው እንዲህ እንዳትሉኝ፣ ያው በዛ አጋጣሚ ነገራችሁ ብዬ ነው። ያው በጥቅሉ ባጭሩ ጠቅለል ሰዳ አድርገው ሙሉ እዚህ ባትለቁትም ያው አይተነዋል ገጣጥመንም ቢሆን ለማለት ያህል ነው። ስለዚህ ቅድም live ላይ ነበሩና ብዙ ሰው እየጠየቃቸው ነበረ ሙናሴ ቲክቶክ ላይ ማለት ነው። ግን ሊመስልሱ ፈቃደኛ አይደሉም። እና ጠግባችሁ ነው ወይ ለምን አትመልሱም? እዚህ ላይ የምትጠይቁት ነገር ምንድን ነው የሚያንጫ ወይስ ጠገባችሁ? ምንም መልስ ነው። እኔ እዚህ ጋር ታዘብኩት ማለት ነው። የሆነ ሰው ጥያቄ ጠይቃችሁት ዝም ካላችሁ ማለት ነው የሆነ የሚሰድ ወይም ደግሞ አንዳንዱ ምንድን ነው የሚያደርጉ መሰላችሁ? ትክክለኛ ጥያቄ ይጠይቃሉ አይደል? ጽሁፉ ያነቡታል፣ ግን ምላሽ አይሰጡም፣ ዝም ይላሉ ማለት ነው። በዚህ በኖላዊ ሳይሆን ብቻ በማንኛውም ማለት ነው። ከዛ የሆነ የሚሳደብ ነገር ጻፉ። የሆነ ሲሰደቡ ደግሞ እዛ ጊዜ ተሽከርክረው ነው የሚመለሱት፣ የስድብ ጊዜ ሲሆን ማለት ነው። ከዛ አይዋ ሰው ጥሩ ነገር አይወድም ለካ ስድብ ስድብ ነው። ለዛ ነው ጠገባችሁ ምናምን ብዬ ቅድም ብዙ ሰው ጻፈላቸው live ላይ ማለት ነው። ከዛ ጸጥ ነው። ሀኒቾም ነበረች የገባው live ላይ እንትና ነበረ፣ ሙናሴ ነበረ፣ እንትና ማን ነው? ኧረ ማን ነበር ስሙ ማለት ነው? አሲር። አዎ አሲር ወይም ደግሞ ማሊክ ነው ማን ነው? የሀኒ ጓደኛ ልበለው። አዎ እሱ ነበረ። እሱ ደግሞ እንደዚህ እያየ ልክ እንደላየ በግራ ነው አይቶ የሚመልሰው ማለት ነው። ግን ስድብ ሲሆን ግን ይመልሳሉ። አይገርሙም? ግን በቃ እኛ አበሻ ጥሩ ነገር አይወድልንም ማለት ነው። ስድብ ስድብ ነው የሚመልስልን። አዎ ስድብ ስድብ ሲሆን ይመልሳሉ። Normal ጥያቄ ሲሆን አይመልሱም። ይሄ በእነሱ ብቻ ሳይሆን በብዙ ቦታ ስላየሁት ነው ማለት ነው። በቃ የኛ አበሻ ለምን እንደሆነ ከስድብ እንደተጠመደ ባላቅም ግን የስድቡ ይመልሳሉ፣ normal ጥያቄ አይመልሱም። ቅድም በተደጋጋሚ እየተጠየቁ ነበር። ሀኒቾ ነበረች ከ family ዎች ጋር የሆነ አመት በዓል አለ መሰለኝ። አሁን ምንድን ነው የሆነ ነገር ሊያከብሩ ነው፣ ብቻ እንደዚ አይነት ነገር ነበረ። ግን የሚጠየቁት ጥያቄ ለመመለስ ፈቃደኛ አይደሉም። ምናልባት ያው ከበላይ አትመልሱ ተብሏል ይመስለኛል። Anyways ለቀቃችሁም አለቀቃችሁም እኛ አይተናል ለማለት ነው። እና ስትሸወዱ እንደዛ ነው የምትሸወዱት ማለት ነው። ቀጣጥለን ቢሆን አይተነዋል። ግን ያው ሜላት ሆስፒታል እንደገባችና በጣም እንደታመመችም መረጃ ደርሶኛል። ስለዚህ ከየት ነው ታመቹ? ያው ያታመችው ራሷን ስታለች፣ ራሷን አታውቅም። ምንም ያው ማን ነው መታሽ ምንድን ነው የሆነችው ነገር ያው ግራ ገብቷቸው ድንገት አምቡላንስ መጥቶ ነው የወሰዳት ማለት ነው። ስለዚህ ያኔ እንዳያችሁት class ላይ ባዩሽ ነገር ስታደርግ ማንም አልነበረም። ስለዚህ እነሱ ያደረጉት ካደረጉ በኋላ ሄዷል። እሷ ደግሞ ወድቃ ቀርታለች። ቤተሰብ ሲመጣ ደግሞ ይሄን ሆናለች። ስለዚህ የተፈጠረው አምቡላንስ ተጠርቶ ወደ ሆስፒታል ነበረ የሄደችው ማለት ነው። እስካሁን ራሷን አታውቅም። ማንም እንደመታት የሚታወቅ ነገር የለም። ምክንያቱም ሰው የለም ማለት ነው። ባዩሽ ደግሞ ምንም እንዳልተፈጠረ ምንም እንዳላደረገቻት ያው ሆስፒታል ለመጠየቅ ሄዳለች እንዳያችሁት ማለት ነው። ስለዚህ ያው እሷ ምንም አታውቅም። ልክ እንደ ማነች እንደ ማነበረች እንትናን ያው እነሱ ድራማው ሲያቋርጡ ስማቸውም እንደ ሉሊትና እንደ ፂ ማለት ነው። እንግዲህ ፂና ሉሊት አይጥና ድመት ሆኖ ነው የሚኖሩት ነበረው። እሷም እንደዛ አድርጋች ያው እሷም እንደ ስትንከባከባት ነበረ። አሁን ባዩሽ ያደረገችው እንደዛ ነው። ስለዚህ ሜላት ራሷን አታውቅም ከሆስፒታል። ባዩሽ ደግሞ በዚህ መልኩ ለመጠየቅ ሄዳለች። እንግዲህ ራሷን ማጥፍታ ራሷን ለማልማት ነው ወይስ ለምንድን ነው? እኔ እንጃ አያውቅም። ያም ሆነ ይህ ያው ብዙዎቹ አስተያየት ሲሰጡ ሜላት መሞት የለባትም፣ ሜላትን ምንም መሞት የለባትም። እንደዛ ከሆነ ድራማው ጭራሽ አሁንም ውንቅንቅጡ እየወጣ ነው። ከዚህ ከዛ እየቆራረጣችሁ ካልሆነ ደግሞ ጭራሹም ድብን ብሎ ነው የሚጠፋው። እሷ ከሞተች እንዳው እሷ ራሷን ያው ተመልሶ ቶሎ ማለት ነው ያለው ነገር በቃ ትክክለኛ ይሄ ማንነት ጥያቄ ልጅቷን ተመልሶላት በደስታ አብረው እንዲኖሩና የነዛን ሰዎች ደግሞ ማንነት የህግ ማቅረብ ተገቢ ነው የሚሉ አስተያየቶች አሉ። ስለዚህ ከሞተች ግን ምንም ማለት ማን ይዛቸዋል ሰዎች ምን አይደለም እንደዚህ አምልጠው እጅ ከፍንጅ መተያዙ ወንጀለኞችን ያው እየተቀጡ አይደለም ማለት ነው። ስለዚህ በባዶ ቤት እንደዛ አድርገው ካመለጡ እሷ ሞተች ከሆነ በቃ ይሄ ምንም የሚያስተምር ነገርም የለም ማስተማሪያም የለውም። ስለዚህ ምንድነው መደረግ አለበት? ሴትዮዋ መሞት የለባትም። ቶሎ ራሷን ማወቅ አለባት። ያው ማን ማን እንደነበረ እንዴት ራሷን እንደሳተች ቶሎ መናገር አለባት። ከዛ በሚቀጥለው ደግሞ ባዩሽናም እርግብን የህግ መቅረብ አለባቸው። በዚህ መልኩ ነው ማለቅ አለበት። ምክንያቱም ያለምንም ሀቅ ሳይኖራቸው ሀቀኛ ነን ብለው ያው የሰውን ንብረት ለመዝረፍ የምናቅደው ስለመጡ ይህ ወንጀለኛ ናቸውና በመጨረሻም ሳይሳካላቸው ሲቀር እንግዲህ የሰው ህይወት እንደዚህ ማጥፋት ነበረ። ይሄን ሞክረዋል። ነገር ግን ሜላት መሞት የለባትም የሚሉት እኔ ብቻ ሳይሆን የብዙዎች ያው አስተያየት ሰጪ ነው። ግን ችግራችሁ እናንተ አስተያየት አትቀበሉ ማለት ነው። ብዙ ጊዜ comment ላይ አስተያየት ይሰጣችኋል። እንግዲህ ጆሮአችን እንትን ነው ብላችሁ ነው መሰለኝ እዚህ ነገር ምንም ልትሰጡ ፈቃደኛ አይደላችሁም። Anyways ያው አሁንም እንትን ብለዋል። ግን መጨረሻው ቢያምር የተሻለ ነው። ሀኒ ከቤተሰቦቿ ብትኖር የተሻለ ነውና እነዛም ያው ያስተምራል። እንደዚህ ካደረጋችሁ እነዛም የህግ ካቀረባችሁ ትክክለኛ መልእክታችሁ ማስተላልፏችኋል። የሚያስተካከለውን አካል ይሄን ድራማው አይቶ ያው normally ማስተካከል ይችላል ማለት ነው። እንደዛ ከሆነ ያው ወንጀለኞች ወንጀሎች እያበዛን ሌሎችም ያው እንደዚህ አድርጉ በቃ ለማለት ነው። ሌሎችን ማበረታታት ይሆናል። በዚህ መልክ ያመለጡ ከሆነ ገዳዩም ወይም ደግሞ ሌባውም በዚህ በትንሽ ነገር እንዲያመልጦ ከሆነ ካልተያዘ ድራማውም የሚያስተምር ነገር የለም። Normally ም ደግሞ የበዛው እንደዚህ አይነት ነገር ነው ማለት ነው። ስለዚህ እናንተም ይሄ ደግማችሁ normal የሚሰራው ነገር ካስተላለፋችሁ ምንም ትምህርት የሚሰጥ ነገር የለም። ስለዚህ በአጭሩ ወንጀለኞቹ በፍርድ መቅረብ አለባቸው። ያው ተጎጂዋም ደግሞ ታክማ መዳን አለባት። በግድ ነው እንዲህ መዳን ከሌለባት ካልቻለችሽ ካላችሁ እንግዲህ ካልቻለችም ያው የግድ መሞት ያለባት ካለ character ኡ ምንድነው መደረግ አለበት? እነዛ ሰዎች መታወቅ አለባቸው፣ የህግ መቅረብ አለባቸው።
በቃ አይ አላደል ውሳኔ በቃ እሷ የግድ መሞት አለባት፣ ከሞተች በኋላ እንደዚህ ነው የሚሉ ብዙዎች እንደዚህ ድምዳሜ እንትን ሊሉ ይችላሉ። ስለዚህ እንደዛ ከሆነ character ኡ በዚህ የሚዘጋ ከሆነ እነዛ ሰዎች ደግሞ መጥፋት የለባቸውም፣ መያዝ አለባቸው። እንደዛ ከሆነ ከንቱ ነው ማለት ነው። ስለዚህ እነዚህ ሰዎች ወንጀል ሲሰሩ ሲያሰሩ የኖሩ ሰዎች ናቸው። ግን በዝም ብሎ በቀላሉ ሳይታወቁ ከሆነ normal ያው የሚከሰተውም በአሁኑ ሰዓት የሚደረገው ነገር እናንተም በድራማ መልክ አድርጋችሁ ደግማችኋል ማለት ነው። ስለዚህ ምንም አስተማሪ ነገር ላይሆን ይችላል። አዎ ምንም አስተማሪ ሊሆን አይችልም። ስለዚህ ውሃ ቅዳ ውሃ መልስ ይሆናል። እናንተ ድካማችሁ ልፋታችሁም አንድ ነገር ከሰራችሁ የግድ የሆነ እንትን ማለት አለበት አይደል? ጥቅም ላይ መዋል አለበት። So እንደዛ ካደረጋችሁ በቃ ማስተላለፍ ያለባቸው ነገር አስተላልፋችኋል ማለት ነው። ካልሆነ ደግሞ ያው እንደተለመደውም እንደ normally ው እንደ አሁኑ እንደሚደረገውም እናንተም ደግማችሁ በዛ መልኩ ሰርታችኋል ማለት ነው። ስለዚህ ባሰ ድካማችሁም እንትናችሁም ያው ዝም ብሎ ነው ማለት ነው። እና በዛ መልኩ ቢሆን የተሻለ ነው። ያው አሁን የሁል ጊዜ ያው ተማጽኗችን ነው ወደስ አሁን እንማጸናለን። እንደተለመደው በዩቱብ ብትለቁልን ያው የተሻለ ነው ብዬ አስባለሁኝ። ካልሆነ ደግሞ ያው በእኛ ማምለጥ አይቻልም። እንደተቆራረጠም ቢሆን እና አዳምጠን እናያለን ማለት ነው። ስለዚህ በእኛ የሚያመልጥ ነገር ምንም የለም። ቆራርጣችሁ ቆራርጣችሁ ቢሆን ቆራርጠው ቆራርጠው የማነው ቲክቶክ ቤተሰቦች ያመጣሉ። ክፍል አንድ ቀጣዩ ሲባሉ ጠቅጠቅ የሚያደርጉ አሉ። ከየት እንደሚያወሩት ባላቅም ማለት ነው። ስለዚህ ተሸውዳችኋል፣ እንዳትሸወዱ ሙሉ እንደመጀመሪያ ልቀቁልን። ባትለቁትም በዚህ መልኩ የተቆራረጠ ቢሆን እኛ ማየታችን አልቀረም። እናንተ ናቸው ተበላችሁ፣ እንዳትበሉ ለማለት ያህል ነው። በተረፈ ሰላማችሁ ይብዛ። ቪዲዮውን like፣ share አድርጉት። Bye bye። መልካም ምሽት።